ዘርዝር ስራ ወጥቼ ፊት ለፊት ስንት ልጆች አለ አልኩ እና ሁለት አለኝ አልኩ። ትፈልጋለህ ስል አዎ አልኩ። ከዛ ጸለክልኝ።
ስንት ልጅ ነው ያለው?
ሁለት።
ይደገም።
ይደገም።
ታምር ሆኗል።
አሜን።
ሆነ። ደስ ይበል።
ከጸለኩ በኋላ በጸለክበት ቀን ጥር 25 ነበረ። በጥር 25ቱ
ወዲያው አረገዘች።
አረገዘች ወዲያው ነው። ተጸለየ። ከዛ በኋላ ዶክተሮቹ ምን አሉት? አይ ቀኑ አልፎ አለ። ቀኑ ስናለፈ በሰኞ ነይ ምናምን አሏት። ማክሰኞ ነይ ሲሉት ማክሰኞ እዚህ ደግሞ አዎ።
ማክሰኞ ነይ ነበር ያሏት። እሺ።
ማክሰኞ ቀጠሮ ያላት ነይ ሲሉት እሑድ ደግሞ እዚህ ስለተጸለየላት
ለአንቺም ፈውስ እንዲሆን፣ ታምራት እንዲሆን፣ በሰዓቱ በጊዜው መምጣት ያለበት ምጥ እንዲመጣ በምጥ።
አሜን። አሜን። አሜን።
ዕብራዊ ነኝ በስቲ።
ዕብራዊ ነኝ።
እኔ ወጣውና በቃ ምን እንዳደረገኝ አላውቅም። በምን ራሱ ጸሎት ጀመርኩ። እኔ እዛው ግቢ ውስጥ እየሄድኩት ጸልይ በቃ ትንሽ ወደዛ ሄድኩና ስመለስ ድምፁን ሰማ። የህፃኑ ድምፁን ሰማ። ከዛ ስልኩን አወጣው። ስልኩን አወጣውና አየው። አየ ጥለው ነው ያልኩት። 15 ደቂቃ sharp ነው sharp።
Sharp። ክብር ለኢየሱስ ይሁን። ስምህን ንገራቸው፣ ከየት እንደመጣ እስቲ።
ስሜ ተኩማ ታደሰ እባላለሁ። ከመጣው አጠና ተራ ነው የመጣው። ከአጠና ተራ ማለት ነው።
እሺ።
እኔ ጌታን አክብሩን፣ ቆማችሁ ጌታውን አክብሩ።
አመስግኑለት እስቲ። ሃሌሉያ። አረፍ በሉ።
ክብር የጌታ ይሁን።
አሜን።
ክብር የሱ ይሁን።
አሜን።
ምንም የሱ የጌታ ምን እንደምንል እንግዲህ ምንም አላቅም። እንደ ሌላ አይደለም። ባለፈው ጋሽ የተናገሩት አለው በ500ም ወረደ የሚሉት እኔ እውነት እግዚአብሔር ግን በ500 አይደለም የሚገዛው።
ያ ዋጋው ከፍ እያለ እስቲ ለጌታ ክብር።
እግዚአብሔር ዋጋ ከፍ ያለ ነው የሱ። ከፍ ያለ ነው የሱ የጌታ እውነት።
Wow፣ ከፍ እያለብህ ነው ዋጋው የጌታ።
በጣም ምን እሱማ ምን ልበለው?
እሰይ፣ ሃሌሉያ አሜን። እስቲ ጌታ ምን ብሎህ ነበረ? ምን ሆነ? ንገረን እስቲ።
ዘርዝር ስራ ወጥቼ ፊት ለፊት ስንት ልጆች አለ አልኩ እና ሁለት አለኝ አልኩ። ትፈልጋለህ ስል አዎ አልኩ። ከዛ ጸለክልኝ።
የዘራው ይባረክ። Life፣ ስራ፣ ጤና የተባረከ ይሁን።
አሜን።
መርገም ካንተ ህይወት ይቆረጥ።
አሜን።
የዘራው ዘር የተባረከ ይሁን።
አሜን አሜን።
በኢየሱስም ደግሞ ጭንገፋ ተከልክሏል።
አሜን።
ከባለቤትህ ላይ ጭንገፋ ተከልክሏል።
አሜን።
ስንት ልጅ ነው ያለ?
ሁለት።
ይደገም።
ይደገም።
ታምር ሆኗል።
አሜን።
ሆነ። ደስ ይበል።
ከጸለኩ በኋላ በጸለክበት ቀን ጥር 25 ነበረ። በጥር 25ቱ
ወዲያው አረገዘች።
አረገዘች ወዲያው ነው።
ሃሌሉያ። ለአንድ ሰው ዛሬ ተአምራት ይሆናል። ከዛ በፊት ስንት ዓመት ነበረ?
ቆይቷል። ወደ 5 ዓመት ነው ልጁ ራሱ አንዱ።
5 ዓመት ሆኖታል።
አዎ፣ አዎ፣ አልወለድም።
ለ5 ዓመት አልወለዳችሁ። እሺ።
በቃ ከዛ ጸለክልኝ፣ አረገዘች። እንደገና ደግሞ እሑድ ነበረ። እሑድ መጣች። እዚህ ስመጣ አብይ ሚስትና የኔን ጠራውና ፊት ለፊት እዚህ ጸለክላት።
የአብይ ሚስት። የትላንት ወዲያ እሑድ።
ከትላንት ወዲያ እሑድ ማለት
ታስታውሳላችሁ? ሁለት ሴቶች እዚህ ፊት ለፊት ኑ ብዬ ጸለይኩላቸው። የአብይ ሚስት።
እጅሽን እስቲ ከፍ አድርግልኝ። ሻሎቫና በኢየሱስ ስም ብራዳ ጤንነቷ ላይ ያለ መርገም ይሰበር። ነይ እስቲ ጸልይላችሁ ስለፈለኩ። የእንትና ሚስትም ነይ እስቲ። ሻላ ባራ ባራ ባራ። በቃ እዚህም ቤት ሰላም ነው ተብሏል እኮ።
አሜን።
በቃ ቻላ ባራ ባህዲያና ማስ ከዚህ ሰዓት ጀምሮ ሰላም ሆኗል። መርገም ተሰብሯል። ለበረከት ሆነሻል። በቃ ፈውስ ሆኗል።
አሜን።
ለአንቺም ፈውስ እንዲሆን፣ ታምራት እንዲሆን፣ በሰዓቱ በጊዜው መምጣት ያለበት ምጥ እንዲመጣ በምጥ።
አሜን። አሜን። አሜን።
ዕብራዊ ነኝ በስቲ።
ዕብራዊ ነኝ።
ተጸለየ። ከዛ በኋላ ዶክተሮቹ ምን አሉት? አይ ቀኑ አልፎ አለ። ቀኑ ስናለፈ በሰኞ ነይ ምናምን አሏት። ማክሰኞ ነይ ሲሉት ማክሰኞ እዚህ ደግሞ አዎ።
ማክሰኞ ነይ ነበር ያሏት። እሺ።
ማክሰኞ ቀጠሮ ያላት ነይ ሲሉት እሑድ ደግሞ እዚህ ስለተጸለየላት
ለአንቺም ፈውስ እንዲሆን፣ ታምራት እንዲሆን፣ በሰዓቱ በጊዜው መምጣት ያለበት ምጥ እንዲመጣ በምጥ።
አሜን። አሜን። አሜን።
ዕብራዊ ነኝ በስቲ።
ዕብራዊ ነኝ።
አይ አትሄጂም፣ መጀመሪያውም በቃ ቃል ስለመጣው አሁንም ትወልዳለሽ፣ ምን አትጨነቅ አልኳት። ከዛ የሻለች እሷም አልሄደችም። ሰኞ እዚህ የአገልግሎት ትምህርት ስንመጣ ከዛ ስመጣ ነው በቃ ምልክቱን እያየ ነው አለችኝ። እዚህ ቁጭ ብዬ ደወለች።
እሑድ ተጸልዮ ምልክት አየች።
ምልክት አየች። ሰኞ እዚህ እየተማርኩ ያለ ማለት ነው።
እሺ።
አየች። በቃ ችግር የለም ልምጣ ሲል አይ ቆይ።
ትመጣለህ አለች። እሺ ብዬ የጠበኩ ከዚህ ጨርሼ ሄድኩት። ቤት ገባ። 8 ሰዓት ላይ በኃይለኛ ምጥ መጣላት። እዛ 8 ሰዓት ወሰድኩና አጠና ተራ ጤና ጣቢያ ወሰድኩት። ስወስድ ገባች። ቃሉ እንዳለ አባቴ እንደጸለየልኝ 15 ደቂቃ ውስጥ ነው የወለደችው። 15።
ሃሌሉያ! ይችላል በል እስቲ። ይችላል አትልም? ምክንያቱም እኔ ዕብራዊ ነው ትዝ ትላቸዋለች። ዛሬ እኔ ቀን ነው ብላ ሶፍት ላይ ጽፋ ከቦርሳ ውስጥ አውጥታ እና ቦርሳ ውስጥ ከትቼ ነው የመጣው፣ ዛሬ እኔ ቀን ነው ብዬ ነው አለች።
ለነገ ነው ቀጠሮዬ።
ቀጠሮሽ ነገ?
ያው ምጥሽ ካልመጣ ነገ መውለጃ ክፍል ትገባለች ተብዬ ነው ዛሬ የኔ ቀን ነው ብዬ ጽፌ መጣሁ።
ጽፈሻል? እስቲ wow፣ ያው ዛሬ የኔ ቀን ነው ብላ ጽፋለች።
ይኸው ቀጠሮ ለነገ።
ይሄ ነገ ቀጠሮ ነው። እኛ ጋር ይኸውልህ የሰነበተ የለም፣ ወዲያው። እኔ የሚመቸኝ ወዲያው ነው። ወዲያው በል እና ጸለይኩላት። ሁሌ እኔ ለሰዎች ስጸልይ ዕብራዊ ሴት ነሽ የምትወልጁ በ15 ደቂቃ ነው። ደቂቃውን እኔ ሁሌ ነው የምወስነው። አሜን በል። በ15 ደቂቃ ነው። ኢየሱስ ያድናል። ዛሬ ፈጣን የሆነ ተአምራት ይሆንላቸዋል። 8 ሰዓት ገባች፣ 8 ከሩብ ወለደች።
አዎ፣ ወዲያውኑ እኔ እየሄድኩትና በቃ አይ ምንም ችግር የለም አባቴ ከኔ ጋር ስላለ ብዬ እየሄድኩት። ከዛ ጥለውን ደወልኩና እዛ ከተደረስኩ በኋላ ፋርማሲ በ system ነው የሚላላኩት እነሱ በ system እንትና ሲሉ ፋርማሲ ዳሉ ፋርማሲ ሄድኩት። ካርዱን አወጥቼ ፋርማሲ ሄድ እንትና ጋውን እንትና አምጪልኝ አለች።
Glove ማለት
Glove ማለት ነው። እሱን ለመውሰድ ሲሄድ ደወለች ዶክተሩ፣ አንተ እጄ ላይ እኮ ልትወልድ ነው ፈጠን በላለች። ከዛ እሺ ብዬ ከሰዎቹን አስነሳውና ወደ ወስጄ ሲሄድ አስገባች። ወደ መውለጃ ክፍል ሳስገቡ እኔ ወጣውና በቃ ምን እንዳደረገኝ አላውቅም። በምን ራሱ ጸሎት ጀመርኩ። እኔ እዛው ግቢ ውስጥ እየሄድኩት ስንጸልይ በቃ ትንሽ ወደዛ ሄድኩና ስመለስ ድምፁን ሰማ፣ የህፃኑ ድምፁን ሰማ። ከዛ ስልኩን አወጣው። ስልኩን አወጣውና አየው። አየ ጥለው ነው ያልኩት። 15 ደቂቃ sharp ላይ sharp።
Sharp። ለምን መሰላችሁ? ህይወት መንፈሳዊ ነው። አንድ እርጉዝ አንድ ጊዜ አስቆምኳትና ስንት ደቂቃ ላርግልሽ ስል አንተ እንደ 15 ደቂቃ ላርግልሽ ስል አሜን እሺ አለች። እና ወልዳ ስትመጣ የእግዚአብሔር ሰው አለች፣ እኔ ያኔ 15 ደቂቃ ስትለኝ አላመንኩም ነበር አለች። እና ዶክተሯን ከወለድኩ በኋላ በቃ ወለድኩኝ ወይስ ገና ነኝ ስላት አንቺ አቀልጅ ወለድሽ አይደል እንደ ማርቫራስ። ኢየሱስ ያድናል። ለወደፊት ይኸውልሽ እናቱ ልጅ ጥለሻል ሁሉ እስክትባይ ነው የምጸልየው። Simple ነው የሚሆነው ነው የምልህ። ለምን አሜን አትሉም? ዛሬ በኢየሱስም ለጨነቃቸው እንጸልያለን፣ ታምራት ይሆናል። ሃሌሉያ። ይኸው ማላቫ ወዲያው በል እስቲ። ሻካራ ባህዲያን ሰዓት አየህ አንተ check ስታደርግ 15 ደቂቃ።
ሰዓቱን check አደረኩት። እጄ ላይ ሰዓት አለ። እሱን አላመንኩም። በስልኩን አየሁ ሳይ 15 ደቂቃ sharp ነው። ምንም 00 ማለት 15።
ኢየሱስ ጌታ ነው። ስምህ ይባረክ። እሺ።
ራሱ እኮ ጥለውን አይታል አልኩት። በቃ ይኸው 15 ደቂቃ ነው ይኸው አልኩት። እሱ ራሱ ገረመውና በቃ አይ በቃ ጌታ እንደዚህ ነው አባ ስጸልይ እኮ አልኩት። ጌቱ ያለ ሳይሆን ጌታ ያለ ነው ያለ ነው አልኩት። እዛ አዎ እውነቱ ነው አለና እሱን በዛ እኔ በቃ እንደ እብድ ነው አደረገኝ፣ እንደ እብድ አደረገኝ ደስታ።
አዎ ሰከርክ።
ለምን? አዎ አንዳንዴ ዶክተሮች ያሉ ሳይሆን ጌታ ያለ ነው የሚሆነው። ይሳሳት ሰው ይሳሳታል። ጌታ ግን ያለበት ቀን ላይ ከች ነው እሱ ይመጣል። ስለዚህ የእግዚአብሔር ክብር ስጡልኝ፣ ክብር ይገባል። እሱ ታምር ነው። እኔ በጣም ደስ ብሎኛል።
ልጅም ደህና እናትም ደህና።
ደህና ናቸው፣ ደህና ናቸው።
ኢየሱስ ጌታ ጌታ እሁድ ተናግሮ ሰኞ ነው የወለደችው።
ምንም
ማክሰኞ ግን ዶክተር ኦፕራሲዮን ትሆናለች፣ ምክንያቱም ቀኑም አልፏል፣ ያለበት ነገር ጥሩ አይደለም ብሏል። ጌታ ደግሞ ሰላም ነው አለ። ጌታ ቀደመ።
አሜን።
ቀላል ይመስላል አይደል? ግን ጌታ ቀደመ። በ15 ደቂቃ ውስጥ ነው የወለደችው። ይችላል በልጩና።
ይችላል።
ዛሬ እንጸልያለን። ለጨነቃቸው ግራ ለተጋቡ ሰዎች ታምራት ይሆናል። መውለድ ያለባቸው ሰዎች በሰላም ይወልዳሉ። Wow!
የሚገርም እዛ ሶስት ሰው ነበሩና አራተኛ ላይ 12 ሰዓት ላይ ነው የመጣችው። አንዱ ቀን ሙሉ እዛ ገብቶ አልወለዱም። በጣም እየተቸገሩ ነበረ። እዛው እሷ ወደውኑ ገብታ ወደውኑ ትወልድ ገረሙት። እንደሱ ግን ሶስቱ ኦፕራሲዮን ነው። እዚህ ጌታ የኛ ያለው ጌታ ስንጠይቅ አዎ እሱ
Wow! አሜን። Wow!
ታምር ነው ጌታችን።
Wow!
ክብር ይገባል እሱ።
ኢየሱስ ጌታ ነው። እንኳን ደስ አለ።
አሜን።
በመጨረሻ የምትለው ነገር አለ?
መጨረሻ የምለው እኔ ጌታውን በጣም አመሰግናለሁ። አባውን በጣም ነው የሚወደው፣ በጣም አከብራለሁ።
Thank you. Thank you.
እኔ መጀመሪያ እዚህ መጥቼ እኔ ጌታ ተቀብዬ እዚህ መሆኔን ያንተ መሆን እኔ በጣም ደስተኛ ነኝ። እንኳን እዚህ ቤት መጣሁ ተጠቃሚ ሆንኩት እንጂ እኔ ተሸካሚ አይደለሁም። ተጠቀምኩት። ክብር የሱ ይገባ።
አሜን። ኢየሱስ ጌታ።
በጣም ደስ ብሎኛል።
መጀመሪያ ጌታን የተቀበለችው ሚስትህ ነበረች አይደል?
እሷ ነበረች። አዎ።
By the way ባለቤቱ ናት። እዚህ ቤት ነው ሁለቱም ጌታን የተቀበሉት እና እዚሁ ጌታን ተቀበለ። እሷ ጌታን ስትቀበል ለረጅም ጊዜ በአንድ ጎን ተኝታ አታውቅም። ለስንት ዓመት ነው?
7 ዓመት፣
ለ7 ዓመት በአንድ ጎን ተኝታ አታውቅም ነበረ እና የእግዚአብሔር ሰው በዚህ በኩል እኮ ተኝቼ አላውቅም እንደዚህ ያመኛል ስትል ይኸው አሁን ተኛ አልኳት። መሬት ተኛች። በቃ ከዚህ በኋላ ዝም ብለሽ ተኛ አልኳት። አሜን አለች። ከዛም ቤት ስገባ በግሯ አሁንም ሳይ ተኝታለች። እንዴ እንደዚህ በግራ የማያስተኛሽ ቦታ እኔም መሄድ አለብኛል። ይኸው አሁን ገቢ ሆኖ እስከ ዛሬ ቋሚ ሆኗል። ለጌታ ክብር ሃሌሉያ።
በሱ ጉዳይ ላይ አባ እኔ በጣም የገረመኝ እኔ ተቃራኒ ነበርኩት። ተቃራኒ ነበርኩ። አሁን ጥለውን ባለፈው መቶ አለቃ ብሎ ያነሳው በጣም እሱ ብቻ ነው እዛ ግቢ ያለው ጴንጤ ሆኖ ማለት ነው። ይጸልያል። እኔ ቤት ጎን ነው ሲጸልይ አትጮይብኝ ብዬ ነው ተነስቼ የሚያስቆመው።
አንተ?
አዎ አስቆማለሁ። ግን በቃ አሁን ሳስበው በቃ ለካ ይሄ እሱ እርጎ ነው እንደ ያገኘው ያልኩ እውነት።
አረ ለኢየሱስ ክብር ይሁንለት።
ይሄ እያገኘው እንዴት እኔ ደግሞ ለምንድን ነው እንደዚህ ያልኩት እላለሁ። አሁን አሁን ሳስብ ማለት ነው። ግን እሷ ደግሞ 7 ዓመት ያመማት ወደዚህ ወደዚህ ወደ ግራ ወደ ቀኝ አትልም። አንድ በኩል ነው ብቻ የምተኛውና እኔ ነኝ አንስቼ እንትና የሚያደርጉት።
የምታዞረው።
እዛ አዎ እዚህ መጣች፣ ተፋውሳ ሄደች። እኔን ደግሞ በሳምንቱ ምን አለ አባው እዚህ ባሎቻችሁ ተሸካሚ ያደርጋለሁ ብሎ ጸልዮላት ነበር። በዛን ቀን ነው የጀመረኝ። ይሁን በራስ ምታት ምናምን ጀመረኝ። ከዛ ምን ሊሆን ነው የት ሄደሽ ነው ብታሽ ምናምን ያልኩ። አይ እንደዚህ እንደዚህ ቦታ ነው አለች። በቀለማ በኩል ነው ቃሉ የመጣውና በቀለማ በኩል ሲመጣው ቃሉ ራሱ የእድር ቤት እቃ ያለበት ሰው ምናምን ብለህ ስትጸልይላት እድር ቤት ያለበት የእድርም ዳኛ ነኝ።
አንተ የድሩ ዳኛ ዳኛው ተገኝቷል።
አዎ፣ ዳኛ ነኝ። የግቡም ደግሞ ኮሚቴ ነኝ እና አዎ ከዛው መጣች።
የግቢውን ኮሚቴ ነው።
ለካ የእድሩ ያለው ስትል እሷ አልገባትም። ፍንጭት ያላት ማን ነው ጥርሱ ትንሽ የተሰበረው ምናምን ስትጠይቅ ማንም አላወቁም። እሷ መሆኑ በኋላ ላይ ነው ያወቁትና በቃ መልአክ ገብቷል እነሱ ቤት አልክ ገባ። እውነቱ ነው። ቀጭቅጮ አመጣኝ። ቀጭቅጮ ነው ያመጣኝ።
እየተቀንሸቀሽክ መጣ።
በቃ የሮጥኩ ነው መጣው እንጂ።
ኢየሱስ ጌታ።
እጄ ሰጠው እዚህ መጥቼ።
ለሱ ቀለሟ የሚላት ልጅ እዛ ግቢን ያለችው መልእክት አምጥቼላታለሁ። ጥርሷ እንደዚህ የተሸረፈ ማለት ያንተ ባለቤት ናት እና ጥርሷ የተሸረፈ እድር እቃ ምናምን ያለበት ቤት ስል እሷ አላስታወሰችም። በኋላ ግቢ ስትገባ ጥርሷን ስታይ ነው ትዝ ያላት። እዛ ቤት ኢየሱስ ገብቷል።
አሜን።
ይኸው ገቢ ሆኗል።
አሜን።
ለጌታ ክብር። እና እግዚአብሔር እሷም ጌታን ተቀበለች፣ እሱም ጌታን። አሁን ሁለቱም ተጠምቀዋል። መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ
ኋላ አልመለስ። መስቀል ከፊቴ ዓለም ከኋላ።
አሁን አንድ አመት ምናምን ሆኗል።
አዎ አንድ አመት ነው።
አመት ሆኖታል። እንግዲህ የእድር ዳኛ ነው፣ የዛ ግቢ ኮሚቴ ነው እና ዋና ዋናውን እኮ ነው ጌታ እኮ ዋና ዋናውን እየያዘ ከተማውን ሰላም ያደርጋል።
አሜን።
እንደኛ አይነቱ ረባሽ ቢኖር ከተማው ሰላም አየየየ። ዛሬም ይኸውልህ ረባሾች ገቢ ይሆናሉ።
አሜን።
በሆነ ሰው ተስፋ እንዳትቆርጪ፣ ኢየሱስ ይማርከዋል።
አሜን።
ኢየሱስ እዚህ ቤት ያለው ጌታ ይማርካል።
አሜን።
እዚህ ቤት የሚገርም በትንቢት ነው ጌታን የሚቀበሉ ሰዎች። ጎረቤታቸው እየሄደ መልእክት እየደረሰላቸው ጌታን ይቀበላል። እና ይኸው ከዚያ እስከ ዛሬ ጸና።
ጸና።
በረከቱን እያጣጣምክ ነው።
በጣም በጣም። ከዛ በኋላ ነው እኔ ራሱ በረከት አልዝም ብሩ የእሷ አልሰጥም። እኔ ደሞዝ ሲወስድ በእሷ ደሞዝ ነው የምንኖረው። እኔ ግን እጠጣበታለሁ። በቃ ከጓደኞቼ ጋር ነው የምውለው።
እቤት ጋር አስገብታ አታውቅም።
አልሰጠውም። ግን አሁን ከባንክ እንዳወጣ የእሷ ነው የሚሰጠው እንጂ እንትን አለ።
የሚገርም።
ጌታ ተናግሯታላ። ባልሽን ዛሬ ይሰጥሻል። ዝም ብለሽ እኝኝ አትበይ፣ አትጨቃጨቅ። እኔ ጸልያለሁ፣ ግድ የለሽ። የኪስ ቦርሳ ግድ የለሽም። አሜን በይ። ህይወት መንፈሳዊ ነው። የጌትዬ ነገር ዞር ወረ ነው። አሜን ለሚል ደግሞ ይሆንለታል። ቻላቫጋባስ wow።
ስለዚህ ደስ ብሎኛል። አባ በጣም ነው በጣም እወዳለሁ።
እንኳን ደስ አለ።
አሜን።
Thank you። እኔም እወድሃለሁ። እልልታ ጭብጨባ ይሁንልን ለኢየሱስ። ብራቫሳ ታራቦስ ምስክርነት ይጽና።
አሜን።
የልጅ ጤና የተባረከ ይሁን።
አሜን።
በኢየሱስም መውጣት መግባቷ የተባረከ ይሁን።
አሜን።
ሰላሟ ሁሉ ይባረክ።
አሜን።
ጤናዋ ይባረክ።
አሜን።
በጸጋ ላይ ጸጋ፣ በሞገስ ላይ ሞገስ ይሁን።
አሜን።
የሚያስፈልጋት ልብስ፣ የሚያስፈልጋት material፣ የሚያስፈልጋት ምግብ፣ የትኛውም ነገር በጀት ለቤት እንዲለቀቅ ለእናቲቱ፣ ለልጅቱ፣ ላንተ፣ ለልጆች የ2017 በረከት እንዲለቀቅ ጸለይኩኝ።
አሜን።
በዘመን ሁሉ በረከት ይከተል።
አሜን።
የእግዚአብሔር ጸጋ ባንተ ላይ ይሁን።
አሜን።
በኢየሱስ ስም የእናትየው የልጅየው ጤና ፍጹም የተጠበቀ ይሁን።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን። ተባርካል። እልልታ ጭብጨባ።